እንግዲህ አብርሽ እንደምትመለከቱት ቁርጥ ሆኖ እየተሰናበታቸው ነው። ሄርሜላ ደግሞ የእጅ ሰዓት ትናንትና ሩታና ስለዚህ ለምንድን ነው ሩታ ያለመጣቸው ወደዚህ በማለት ተቃውሞ እናቀርባለን ትላላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድን የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። ለቻናሌ አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ከጎኔ ሆናችሁ ለምታበረታቱኝ ከልብ አመሰግናለሁ። እና ቻናሌ like sub እያደረጋችሁ አበረታቱኝ። አይከፈልበትም፣ ስደተኛ እህታችሁ ነኝ ማለት ነው። እና ልልበት የፈለግኩትን ይህን ነገር ማለት ነው። ትናንትና አብርሽና ሩታ እንግዲህ ሁሉን ይቅር ብለው ታርቀው ነበረ። ስለዚህ ዛሬ ላይ ደግሞ አብርሽ በቃ የመጨረሻ ሊሄድ ሲል ህፃኑ ልጅ ራሱ አማን በጣም እያለቀሰ ነበረ እና ወንድና ውሻ ከበላበት ነው ይባላል። እና ይሄ ህፃን ልጅ እንግዲህ እሱ ጋር ተላምዶ አሁን ወጥቶ ሲሄድ እያለቀሰ ነው ማለት ነው። በጥቅሉ ያው እንግዲህ ትናንት ከታረቁ ለምን አልመጣችም ሩታ የሚለውን ነገር እኔ ተቃውሞ አቅርቤ ያለሁ። እናንተስ ምን ትላላችሁ? ሄርሜላ የእጅ ሰዓት የሰጠችው ለካ እሷም የእጅ ሰዓት ስለሆነች ነው። እንግዲህ በመጀመሪያ ጊዜ በሁለተኛው በተገናኙ በሁለተኛው ቀን የ500,000 ብር የእጅ ሰዓት ሰጥተው ነበር እና ግን ያን የእጅ ሰዓት ውሸት ነው እውነት ነው እኛ እዛ ወዲህ ለብሶ ታይተነው አናውቅም። በነገራችን ላይ ለምን አለበስከውም ብላ ጥያቄ አቅርባለት ነበር። እሱም እንግዲህ ማጅራት መቼ እንዳይመታኝ ብዬ ነው እሱን ይዤ ስመጣ የ500 ብር ሺህ ብር ሰዓት እያለ ነበረ። አልሙሄም እንግዲህ ታውቃላችሁ አይደል ብዙ ጊዜ በትዳራችን ውስጥ ስንኖር እኛ ትዳራችንን ካላከበርን፣ ትዳራችንን ማንም ሰው እንዲገባበት ካላደረግ እንዳይገባበት እኛ በራችንን ካልዘጋነ ማንም ሰው የማንም ሁርጋጥ እየመጣ መዋያ እንትን መቀመጫ ነው እና የሚያደርገው እንደልኳችሁ። ሩታ እንግዲህ የትዳሩ አጋር የልጁ እናት ተቀምጣ እሷ ከሷ በላይ ይበልጣለሁ ብላ መጥታ ዛሬ በለቅሶ እየሸኘችው ትገኛለች ማለት ነውና ስለዚህ ለትዳራችን ክብርም ሁሉ ነገር እኛው ነንና ኃላፊነት መውሰድ መቻል አለብን። ሁላችንም ጥንቃቄ ማድረግ ያለብን በእኛ በሆነ ነገር ማንም ሰው መጥቶ እንዲያዝበት ማድረግ የለብንም እኛ እስካልፈቀድንለት ድረስ ማለት ነውና ይህን ለማለት እወዳለሁ ማለት ነው። እና እንግዲህ አብርሽ በቃ خلاص መሄድ ያለብኝ እያለ ነው። ማርኬም እንግዲህ አንተና እኔ ካሳለፍንበት time ጀምሮ ከተገናኘንበት ሰዓት ጀምሮ ብዙ ነገሮችን ከአንተ ተምሬያለሁኝ፣ አንተ ጓደኛዬም ወንድሜም ነህ ብሎ ተሰናብቷል። ሌሎቹም በዛው ልክ ማለት ነው። አብርሻው ጥሩ ነገርም አለው። በዛው ልክ ደግሞ እንግዲህ እንዳልኳችሁ በቃ ሲነግሩት አይሰማም። ሲቀጥል ያው በትዳሩ መሀል ጣልቃ የሚያስገባቸው ነገሮች ዛሬም ድረስ ባለማቆሙ ዛሬ ላይ ሀገር እንዲወጣ አድርገውታል። እኔ ግን እውነት አልመሰለኝም። ሌላ ሀገር ላይ ሆኖ ብቻውን ቀርጾ እስካላየሁት ድረስ እኔ አላምንም። እውነት አይመስለኝም ብዙ ጊዜ ስለሚሸውዱን ማለት ነው። እና እስኪ እናየዋለን። ወጥቶ መዝናናቱ ምንም አይደለም። እሱ ሀገር ቢወጣም አይዲ ተዝናንቶ ይመለሳል። ግን በእውነት ለመናገር በዚህ time እሱ ውጭ ሀገር እየሄደ የእውነት ከሆነና እሱ ሌላ ሀገር ሆኖ ቀርጾ ካየነው እውነትም ሰዎቹ አይረቡም ማለት ነው። ምክንያቱም ሩታ መውለጃዋ እየደረሰ እርጉዝ ሆና ባለበት time ላይ እንዴት ትቷት ሊሄድ ይችላል? ሰው በሚያስፈልጋት time ላይ የእውነትም ተጣልተዋል። በቃ እውነት ነው ማለት ነው። እና ይቅር የተባባሉት ያው መንገድ ሲገባ ሰላም ጥሩ ስላላደለ ነው ማለት ነው። በእውነት በጣም ይደብራል። እና እናንተ የምትሆኑ በዚህ ደረጃ እናንተ ምንም አይነት ሊበድላችሁ ይችላል። ነገር ግን ሴት ልጅ እርጉዝ ሆና ሰው በሚያስፈልጋት time፣ እንክብካቤ በሚያስፈልጋት time ትቷት የሄደን ሰው መቼም ይቅር አትለውም እና በጣም ያስጠላል። ይሰማችኋል፣ ገብቷችኋል፣ ይሰማችኋል። እርግዝና በራሱ አንድ እንትን ስለሆነ ያው እሷ ስራ ባይኖራት ያን ያክል እንደዚህ እንደኛ አይነት መከራ አይነት ስራ ባይኖርባትም ቢሆንም ግን ሰው ያስፈልጋል ማለት ነው። ከነሱ ከእንክብካቤያቸው አንጻር ካለፉበት አንጻር ይከብዳል፣ ያማል ብዬ ነው የማስበው። እና አብርሽ ጥሩ ማልሰራ የእውነት እየሄደ ከሆነ ማለት ነው። ስለዚህ ከዚህ ከመራረቃቸው ደግሞ አሁንም ቢሆን ልጅ እየመጣ ስለሆነ አሁንም ቢሆን ለብቻቸው አዎ ይሻላል። በነገራችን ላይ እዚህ ጋር ሆኖ ማንም ሴት ጋር እየመጣ ልቧን ከሚያቆስላት በስሙ ቢርቅ ይሻላል። እንደነገርኳቸው አንዳንድ ሰው ከጎናችን ሆኖ ያልታየን የእሱ መልካምነት የእሱ ነገር ወይም ደግሞ የእሱ የኛ መልካም ነገር ለሱ ካልታየው የሰው ልጅ ግዴታ ራሱን ገለል አድርጎ ማሰብ አለበት። እና እንደነገርኳችሁ ደግሞ አንድ የካናዳው ፍቅረኛ እያሉ ይዘዋት መጥተዋል። እዛም ተቀባይ አስቀምጦ ከሆነ የሚሄደው ይሄ በጣም ከባድ ነው፣ ከባድ ነው ብዬ ነው የማስበው። ነገር ግን እሱ የእውነትም ከዚህ ጋር ደብሮኛል፣ በቃ ራሴን ማዝናናት አለብኝ፣ ራሴን በቃ treat ማድረግ አለብኝ፣ እሷም ለብቻዋ እኔም ለብቻዬ እና ችግራችንን የብቻችን ሆነን አስበን መፍታት አለብን ብለው ከሆነ ይሄ ችግር የለውም፣ ደርሶ ይምጣ፣ እሷም እዚሁ ሆና ያለውን ነገር ክፉና ደጉን ትይበት ማለት ነው። እና በዚሁ አጋጣሚ ባል የሚያስከብርበት የሚያስደስትበት እንኳን እነሱ እንደዚህ ብዙ ነገሮችን ያሳለፉት ማለት ነው። እኛ እንኳ ራሱ ማለት ነው ወላሂ መልካም ሰው ሲኖራችሁ፣ መልካም ባል፣ መልካም ትዝታ ሲኖራችሁ በጣም ነው እንትን የሚላችሁና በጣም ከባድ ነው ስሜቱ። እኔ በዚሁ አጋጣሚ አንዴ እንትን እነግራችኋለሁ ነው እንግዲህ ዛሬ ቢያንስ ከ4 አመት 5 አመት ተቅሪበን የዛሬ 5 አመት አካባቢ እዚህ ሀገር እንግዲህ ባለቤቴ ጋር ነበርኩና እሱ ሳለ በቃ የሆነ የእጅ ቦርሳ ራሱ አልይዝም፣ ወላሂ ነው የምላችሁ። እና የእጅ ቦርሳዬን ራሱ ከስራ ቦታ የመቶ ሲወስደኝ የእጅ ቦታዬን ይህን ላውራበት የቻልኩት ያኔ እንደው ህሊና ያለው ሰው ይሰማችኋል ጥሩ ሰው ሲሆን እና ሩታ በጣም ይሰማታል ለማለት ያክል ነው። እንዲሁም ደግሞ ያለፋችሁበት ሰው ካላችሁ፣ መልካም ባል ኑሯችሁ የተለያችሁ ካላችሁ አላህ ያገናኛችሁ ማለት ነው። እምነታችሁ አንድ አይነት በቃ እንደዚህ ጥሩ ነገሮች ካሏችሁ ይቅር ተባብላችሁ አብራችሁ እንደመሆን የሚያስደስት ነገር የለምና እና እንደነገርኳችሁ እኔ የእጅ ቦርሳዬን ራሱ እሱ ይዞልኝ ነበር የሚገባው። ምንም አይነት ነገር ይዤ አልሄድም እና አጋጣሚ እሱ ሀገር ገብቷል እና እሱም ጋር በአጋጣሚ ተለያይተናል። ከዛም ከስራ ቦታ ስወጣ እንደዚህ ሾፌር ማለት ነው። ያንን ስራ ቦታ ለቅቄ ሌላ ቦታ ስራ ለመግባት ትንሽ ራቅ ያለ ቦታ ነበር የሚሄደው ቤተሰቦች አካባቢ ያሉበት ነው። እዛ ጋር ልሄድ ስል ያነ ሾፌር ይመጣል። በጣም የተረገመ ሰው እኔ በህይወት አይቼ አላውቅም ማለት ነው። እና ከዛ ያንን ሻንጣ ከስራ ቦታ የትልቅ የሻንጣ ነው ልብሴን አጠቃላይ ይዣ እየመጣሁ ነው አልኳቸው። እኔ ደግሞ በጣም ቀጫጫ ነኝ። ያንን ሻንጣ እኔን ይበልጠኛል ለመስቀል ከእንትኑ ከኋላው ማለት ነው። ከዛ ታገላለሁ እሱ ነው ተገትሮ ያየኛል አልኳችሁ። እኔ ደግሞ እልክ ያዘኝና አሁን አሁን በቃ አሁን አሁን ይሰቅልልኛል እያልኩ ነው የምጠብቀው። እሱ እንደሆነ አይሰቅልልኝም። እንደ ወላሂ ነው የምላችሁ። እንደምንም ብዬ መጨረሻ ታግዬ አሸንፈኝና በዛ ሰዓት ኧረ ስቀልልኝ ብዬ ሳቀለልኝና አስገባሁኝ። ሰውየው ምጥዋ ነገር ነው፣ ግን ምጥዋን ብትሆኑ የሰው ላይ አትገዙ አልተባላም፣ ገብቷችኋል። ከዛ አንጻር ነው እና ወላሂ መኪና ላይ ሁኜ እንግዲህ ከዛ በፊት ብዙ ነገር አለ የባላችሁ ሁኔታ የሚሰማችሁም የሚያስከፋችሁም አብራችሁ የማትሆኑበት ነገር ካለ ደግሞ ራሳችሁ የምታጠናክሩበት ነገር አለ። ግን እንደዛ በህይወቴ በቃ የባልን ትርጉም የባል ምን ያክል እንደሆነ ባል አስፈላጊነቱን እየተረዳሁበት ሰዓት ነበር። በቃ ሰውየውን ላለማስነቃት ኒቃብ ለብሻለሁ፣ ግን በይ እንደዚህ ነው የሚረግፈው። ከግማሽ ሰዓት በላይ አልቅሻለሁ በህይወቴ ማለት ነውና ያ ማለት እንደነገርኳቸው እሱ ሳለ የእጅ ቦርሳ ራሱ አልይዝም። በቃ ከስራ መጥቶ እሱን ራሱ ይዞልኝ ገብቶ በር ከፍቶ አስገብቶ ነው የምሄደው። ነገር ግን እሱ በሌለ time ላይ እንኳን ያን እንክብካቤ በቃ እንኳን ያን እንክብካቤ ትልቅ የሻንጣ የሚሰቅልልኝ አጥቼ ያን ባሌ ነው። ቢሆንም ግን በቃ የሰው ልጅ ዋጋውን ታውቁታላችሁ። እኔ በዚህ በትንሽ ነገር ነው ሌላ ፈተና ገጥሞኝ ሳይሆን ያችን ሻንጣ ለምን እንደዛ አቃተኝ ብዬ ማለት ነው። ከአሁን በፊት ጥሩ ነገር አሳልፋችሁ መጥፎ ነገር ትንሽን ብትሆን ያስከፋችኋል። እና የሰው ልጅ እናንተ በምትፈልጉበት time ባላችሁ በሌለ time ይከፋችኋል። እና ሩታ እንግዲህ አሁን ላይ ብዙ የምታለቅስበት እሱ ከጎኗ ሆኖ ያሳለፏትንና ዛሬ ላይ ሲርቃት እንዴ በጣም የሚያስለቅሳትና የሚያስከፋት ነገር ስላለ፣ ስለዚህ የሁሉንም ዋጋ በሰዓቱ ላይ ሊገባን ይገባል። ሰው ከሄደ በኋላ ሳይሆን ሳይሄድ የዚያ ሰው ዋጋ ገብቶና የኛ የሆነን ሰው ከመልቀቅ መቆጠብ አለብን። ያ ማለት ደግሞ አንድ ጥሩ ጎን አለውና ሌላውም እየተጎዳ ኑሩ ማለት አይደለም። ነገር ግን ማንም ሰው ለተሰራለት አላማ አስፈላጊ መሆኑ እዛ ይገባችኋል። እና የሆነ ሰዓት ላይ የምታለቅሱባት ነገር አለ። አስታውሳችሁ ራሱ እንደዚህ በቃ የሚከፋችሁ time አለ። እና ከዚ አንጻር አላህ ይጠብቀን። የምትወዱትን የሚወዳችሁን ሰው ተዋዶ ከመለየት አላህ ይጠብቃችሁ። እንዲሁም ደግሞ መግባባትን አላህ ይወፍቀን። ከምንም በላይ ህይወትን ሊያሳምር የሚችለው የምትግባቡትና የሚግባባችሁ ሰው ሲኖር፣ የሚረዳችሁና የምትረዱ ሰው ሲሆን ነውና አላህ መረዳዳትን ይወፍቀን። ምንም ቢሆን ሙሉ በሙሉ ባናውቀው የሰው ልጅ ቢያንስ እንኳ መረዳት የሚችላችሁን ሰው አንብባችሁ ነው መግባት ያለባችሁ። እንዲሁ ሌላው ነገር ይቅርባችሁ። ይሄ መልክ color ምናምን እሱ አይደለም። ነገር ግን ያ ሰው ይረዳኛል ወይ ብላችሁ ማሰብ አለባችሁና አላህ ለሁላችንም የሚረዳንን የሚያከብረንን የምናከብረውን የሚወደንን የሚወዳችሁን ይስጣችሁ ይስጠን አላህ አሜን በሉ። ለማንኛውም ለቻናል አዲስ ከሆናችሁ like፣ share ያደረጋችሁ አበረታቱኝ። አብሬያችሁ የነበርኩት ይቡና። አሰላሙ አለይኩም ወረህመቱላሂ ወበረካቱ።